አቶ ንጉሱ ጥላሁን ከሀገር እንዳይወጡ መከልከላቸውና የመገናኛ እቃዎቻቸው በጠቅላላ በደህንነት ሰዎች ፍተሻ እየተካሄደባቸው እንደሆነ ተገለጸ። አቶ ንጉሱ ጥላሁን ቦሌ አየር መንገድ ለጊዜው ስሙ ወዳልተገለጸ የአፍሪካ ሀገር ሊወጡ ሲሉ በደህንነት ሰዎች እንዲመለሱ መደረጋቸው ነው የተነገረው። አቶ ንጉሱ ጥላሁን ከብአዴን ሰዎች መካከል ግንባር ቀደሙ ሰው ሲሆኑ የአቶ ገዱ አንዳርጋቸው ኔትወርክ ናቸው ተብለው ከሚታሙ ብአዴኖች መካከልም ተጠቃሽ ሰው ናቸው። ምንጫችን እንደሚሉት አቶ ንጉሱ ከሀገር እንዳይወጡ የታገዱት በአቶ ገዱ ሴልነት ወይም ኔትወርክነት ተጠርጥረው ሊሆን ይችላል ብለዋል። አቶ ንጉሱ ጥላሁን ለውጡን ከመሩ የብአዴን ሰዎች አንዱ ሲሆኑ ዛሬ ላይ በጠቅላይ ሚኒስትሩ እይታ ውስጥ በስጋትነት የተቀመጡ የብአዴን ሰው መሆናቸው ተመላክቷል። የጠቅላይ ሚኒስትር አብይ አህመድ መንግስት የፓርቲያቸውን የበላይነት ለማንበር በሚል የአማራ ብልጽግና ብአዴኖችን በማስወገድ ላይ ስለመሆናቸውም መረጃዎች አመላክተዋል። አቶ ንጉሱ ጥላሁን በተለያዩ የመንግስት የስራ ኃላፊነቶች ላይ መንግስትን ያገለገሉ ሲሆን ከመካከላቸውም የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ኃላፊ፣ የአማራ ክልል ትምህርት ቢሮ ኃላፊ፣ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ፣ የስራና ክህሎት ሚኒስትር የስራ ስራዎችና የገበያዎች ዘርፍ ሚኒስትር ዴኤታ፣ የስራ ፈጠራ ኮሚሽን ኮሚሽነር በመሆን መንግስትንና ፓርቲያቸውን አገልግለዋል። ዛሬ ላይ ታዲያ ከሀገር እንዳይወጡ መከልከላቸው ነው የተመላከተው። አቶ ንጉሱ ጥላሁን በተለይም ከ17ቱ የታገቱ ሴት ተማሪዎች ጋር በተያያዘ ስማቸው በጉልህ ከሚነሳ የብአዴን ሰዎች መካከልም ግንባር ቀደሙ ናቸው።
ኃላፊነቱም የወላጆች ብቻ ሳይሆን የመውለድና አለመውለድ ካልሆነ በስተቀር የራሳችን ዋነኛ ተግባር አድርገን ይዘነው ሰው መድበን ከሌሎች ስራዎች እንዲወጡ አድርገን እየተንቀሳቀስ ነው።
በወቅቱ ሴቶች አልጠፉም ብለው የካዱ ሲሆን በኋላ ላይ ደግሞ አስለቅቀናቸዋል በሚል ንግግራቸው በርካቶችን ማስቆጣታቸውም ይታወሳል። አቶ ንጉሱ ጥላሁን በወቅቱ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ በነበሩበት ጊዜ ከዶምቢዶሎ ዩኒቨርሲቲ ታፍነው ስለተወሰዱ ተማሪዎች ሁኔታ መግለጫ ሰጥተው ነበር። በመግለጫቸውም ከደብረ ማርቆስ ዩኒቨርሲቲ ታፍነው ከተወሰዱ 20 ተማሪዎች መካከል 12ቱ መለቀቃቸውንና የትግራይ ተወላጅ የሆኑ አራት ተማሪዎችም በኦሮሚያ ክልል ፖሊስ ቁጥጥር ስር መሆናቸውን ገልጸው ነበር። በተጨማሪም ከደምቢዶሎ ዩኒቨርሲቲ ታፍነው ከተወሰዱ 21 ተማሪዎች መካከል 15ቱ መለቀቃቸውንና ቀሪዎቹ ስድስት ተማሪዎች ገና እንዳልተለቀቁ መናገራቸው የሚታወስ ነው። ልክ ጥር 2 ቀን 2012 ዓ.ም ለጋዜጠኞች በሰጡት መግለጫቸው እስካሁን ድረስ ያልተለቀቁት ስድስት ተማሪዎች በክልሉ የሚንቀሳቀስ የታጠቀ ቡድን ታግተው መያዛቸውንም ገልጸው ነበር። በወቅቱ ግን 17 ሴት ተማሪዎች እገታ ላይ እንደነበሩ መረጃዎች አመላካች ናቸው። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በወቅቱ በጉዳዩ ዙሪያ መግለጫ ወጥቶ የነበር ሲሆን እንዲሁም ተማሪዎቹ ቤተሰቦችና ሌሎች ሲቪክ ማህበራትም ተማሪዎቹ እንዲለቀቁ ግፊት አድርገዋል። ይህ ክስተት ትልቅ የህዝብ ውይይት እንዲፈጠር ምክንያትም ሆኗል። በህዝብና በመገናኛ ብዙሃን ዘንድም ሰፊ ሽፋን አግኝቷል።
ትክክለኛ ጥረት ተደረገበት ልጆችን እንደምናገኝ ተስፋ አለኝ።
የመንግስት ያው ባለበት ሰራዊቱ እንዴት እንደተደራጀና ያለው አካባቢዎቹ እኛም መረጃም ስላለን እዚያው አካባቢ ድረስ ሄጄ ስለነበር እንዴት እንደሚፈልጉ አካባቢ ሰራዊቱ እንደተደራጀ ያው ምክትል ጠቅላይ ሚኒስትሩ አስረድተውናል። በተረዳነው መሰረት ተስፋ እንዳለው ነው የተረዳነው።
አቶ ንጉሱ ጥላሁን በአማራ ህዝብ ዘንድ ጥርስ የተነከሰባቸው በእርግጥ ታፍነው በቀሩት 17 ሴት ተማሪዎች ብቻ ዘንድ ነው ማለትም አስቸጋሪ ነው። ሰውየው ብአዴን ናቸውና እንደ ማንኛውም ብአዴን አመራር ሁሉ በአማራ ህዝብ ዘንድ ጥርስ የተነከሰባቸው ሰው ናቸው ማለት ይቻላል። የብአዴን የመጨረሻ ዕጣ ፈንታ እንዲህ ይሆናል ብሎ የገመተም እያሰበም አልነበረም። በእርግጥ ብአዴን መጨረሻው መበታተን ሆኖ ይቀራል ወይስ እንደ አለቃው ህወሓት አልሞት ባይ ተጋዳይነቱን ያካሂዳል የሚለውም መሰረታዊ ጥያቄ ነው። ህወሓት ብቻውን አገር ለመምራትም ሆነ አስከብሬዋለሁ የሚለውን የትግራይን ህዝብ ጠቀሜታ ማረጋገጥ አይችልም ነበር ይላሉ አንድ የፖለቲካ ተንታኝ። በመሆኑም እንደ ብአዴን ያለ ተለጣፊ ግን ጠንካራ ድርጅት ያስፈልገው ነበር። ብአዴን ምንም እንኳን በድርጅታዊ ስሪቱ ተለጣፊ ቢሆንም በእውቀት ደረጃ አንቱ በተባሉ ፖለቲከኞች የታጨቀ ድርጅትም ነው ይሉታል። ድርጅቱ ዛሬ ላይ በተቀያየረ ስም ውስጥ ህልውናውን ለማስቀጠል የሚታትር ድርጅት ቢሆንም የድርጅቱ ሴል የሚባሉ አያሌ ፖለቲከኞች በመመታት ላይ ናቸው። ድል የቀናቸው ከሀገር ወጥተዋል። ድል ያልቀናቸው ደግሞ ካፈር ተቀላቅለዋል። የሞት ሞት የሞቱት ደግሞ በሀገር ውስጥ የበይ ተመልካች ሆነው የተዋረደ ህይወት በመግፋት ላይ ይገኛሉ። ከመካከላቸው አቶ ደመቀ መኮንን፣ አቶ ንጉሱ ጥላሁን፣ አቶ ገዱ አንዳርጋቸው፣ አቶ አገኘሁ ተሻገርና ሌሎችም ይገኙበታል። ሌሎች ስማቸው ያልተጠቀሰው ጉምቱ ብአዴኖች ከሀገር ለመውጣት ሞክረው ሲታገዱ ባንሰማም አቶ ንጉሱ ጥላሁን ግን ወደ አንድ የአፍሪካ ሀገር ለማቅናት ቦርሳቸውን ይዘው ወጥተው በደህንነት ሰዎች ከሀገር አትወጡ መባላቸውን ሰምተናል። አቶ ንጉሱ ከሀገር እንዳይወጡ መታገድ የሚያመላክተው ሁለት መሰረታዊ ነገሮችን ነው። አንደኛው ብአዴን እንደ ህወሓት ሁሉ አፈር ልሶ ለመነሳትና ቢያንስ የኢትዮጵያ መንግስት ስጋት የመሆን ፍላጎት ማሳየቱን ሲሆን፣ ሁለተኛው ደግሞ የብአዴንና የኦህዴድ ሰዎች መቃረናቸውን ነው። ብአዴን ስሪቱ ተለጣፊነት ነውና ከህወሓት ስር ተፍ ተፍ ማለቱን ትቶ ከኦህዴድ ስር ተፍ ተፍ ማለት ከጀመረም ቢያንስ 10 ዓመታቶች ተቆጥረዋል። እነኚህ 10 ዓመታት በብአዴን ታሪክ ውስጥ የውርደት ታሪኮች ናቸው ቢባል ማጋነንም ማሳነስም አይሆንም። የወትሮ ጌታቸው ህወሓት ወግታችሁኛል በሚል ፖለቲካዊ ምክር እንኳን የማይሰጠው ብአዴኖች ኦህዴድ በበኩሉ ፋኖ ናችሁ በሚል እያበሻቅጣቸው ጀምሯል። ብአዴን በወቅቱ ከህወሓት የሚደርስበትን ጫና አንገፍግፎት ይሁን ወይም ደግሞ በሌላ ምክንያት ወደ ሌላ ጌታ ዞር ማለቱ የሚታወስ ነው። ይህ ጌታው ኦህዴድ ደግሞ አገሪቱን ለውጥ በሚባል ማዕበል ውስጥ ከተታትና በስጋትነት የተመለከታቸውን አመራሮች አስወገደ። አሁንም ማስወገዱን ቀጥሏል። ለውጥን በተለይም የስርዓትን ለውጥ ከህወሓትም ከብአዴንም ሰዎች መካከል አንዱ የሆኑት አቶ በረከት ስምዖን ትንሣኤ ዘኢትዮጵያ በተሰኘ መጽሐፋቸው እንዲህ ገልጸውታል። አቶ በረከት ስምዖን ከተማሪዎች ንቅናቄ ጀምሮ ከግማሽ ምዕተ ዓመት ጥቂት ዘለግ ያለ ዕድሜ ባስቆጠረው በዚህ ሂደት ይህ የትግልና የለውጥ ትውልድ አዲስ የለውጥ ሀሳቦች በማመንጨትና በኋላም በትጥቅ ትግሉ ወቅት ይበልጥ የጠራ አመራር በመስጠት ለውጡን ከአንድ ምዕራፍ ወደ ሌላ ምዕራፍ እያሸጋገረ የዛሬቱን ኢትዮጵያ ፈጥሯል ይላሉ። ከታላላቆቹ የኢትዮጵያ ስልጣኔዎች ጀምሮ እስከ 21ኛው ክፍለ ዘመን የዘለቀው ሀገራዊ ለውጥ ጉዞ በውስጡ በጣም ብዙ ምዕራፎች የነበሩት የዘመናት ሂደት ነው። የሀገራችን ሕዝቦች በእነዚህ ዘመናት ሁሉ የሚደርስባቸውን ግፍና በደል ለማስቀረት ክቡር መስዋዕትነት እየከፈሉ ለመብትና ጥቅማቸው ታግለዋል ይላሉ። የሀገራችን ዛሬ የምትገኝበት ደረጃ በተለይም ደግሞ በመመዝገብ ላይ ያሉት ለውጦች የእነዚህ ትውልዶች ሁሉ የትግልና ክቡር መስዋዕትነት ድምር ውጤት ናቸው። ኢትዮጵያ እንደ ማንኛውም ህብረተሰብ የለውጥ ፈላጊ ትውልድ መካን ያልነበረች ሀገር ነች። ታላላቆቹ የኢትዮጵያ ስልጣኔዎች የተወለዱት በለውጥ ፈላጊ ዜጎቿ ጥረት ነው። እንስሳትን ያላመዱ፣ ጤፍና ገብስን ከዱር በቀልነት ወደ ምግብነት ሰብልነት የቀየሩ፣ ቡናን ለመንፈስ ማደሻነት የዋሉ ኢትዮጵያውያን የፈጠራ ሰዎች ለውጥ ፈላጊዎች ነበሩ። በሁሉም የሀገራችን ክፍሎችና የህብረተሰብ ክፍሎች የትግል ተሳትፎ እዚህ ድረስ የዘለቀው ይህ ህዝባዊ ትግል እንደ ተወርዋሪ ኮከብ ብልጭ ብለው ሳይጠገቡ የከሰሙ ምርጥ የለውጥ ሐዋርያት የተመረቱበት ሲሆን ያለ እነርሱ ጥረት የዛሬው ለውጥ ፍጹም ሊታሰብ የሚችል አልነበረም። ከ20ኛው መቶ ክፍለ ዘመን መግቢያ ጀምሮ እንኳ እንደ ፊት አውራሪ ተክለ ሐዋርያት ተክለ ማርያም፣ ገብረ ሕይወት ባይከዳኝ፣ አዲስ አለማየሁ፣ አቤ ጉበኛ፣ መንግስቱና ገርማሜ ነዋይ፣ ታደሰ ብሩ፣ አበራ ገሙ፣ ማርቆስ ሀጎስ፣ ዋለልኝ መኮንን፣ ማርታ መብራቱ፣ ጌታቸው ማሩ፣ ኦባማ መኮንን፣ ሰለሞን ዋዳ፣ መለስ ዜናዊ የመሳሰሉ የለውጥ አራማጅ ባመነጯቸው ሀሳቦች እየተመራ በቅብብሎሽ እዚህ ደረጃ ላይ እየደረሰ ነው። ከ20ኛው መቶ ክፍለ ዘመን ሁለተኛ አጋማሽ በኋላ ያለው የለውጥ ሂደት እውነተኛ መሐንዲስ የሆነው የ60ዎቹና የ70ዎቹ የትግል ትውልድ ደግሞ በዚህ ረጅም የታሪክ ሰንሰለት ውስጥ አንድ ዘልበት ብቻ ነው። በመሆኑም ብቻውን ጀምሮ ብቻውን የጨረሰው የተሟላ ለውጥ አልነበረም። ሌሎች በጀመሩት ላይ የእርሱን ድርሻ እየጨመረበት እየተጓዘው ሁሉ እርሱ በጀመረው ለውጥ ላይ ደግሞ ሌሎች ትውልዶች እያከሉበት ትግሉና ለውጡ እዚህ ላይ ደርሷል። ስለሆነም ኢትዮጵያን የመለወጡ ሂደት መልካም ውጤት ካመጣ ዘንድ ለሁሉም ዘመን የለውጥ ትውልዶች ምስጋና ይገባቸዋል። በ60ና 70ዎቹ ትውልድ ላይ መሆን እንደተጠበቀ ሆኖ ምስጋናው ደግሞ ትግሉን ጀምረው ቢጨርሱትም ባይጨርሱትም የለውጡን አይቀሬነትና አስፈላጊነት አምነው ለለውጥ የአቅማቸውንና ሁኔታው የፈቀደላቸውን ያህል ላበረከቱ ለሁሉም ኢትዮጵያውያን የለውጡ ትውልዶች መወደስ ይገባቸዋል ይሉና ወደ ያኔው ኢህአዴግ ያመራሉ። በየትኛውም ትውልድ ዘመን የሚካሄድ ለውጥ ሁሌም ጅምር ስራ ነው። ለሁሉም የለውጥ ትውልዶች ይህን ያክል ከተባለ በኢህአዴግ የተመራውና ከ4 አስርት ዓመታት በላይ የዘለቀው የለውጥ ጉዞ ደግሞ የተለየ ገጽታ ነበረው። በጥልቅ ፍልስፍናዊ እሳቤዎች ላይ የተመሰረተው ይህ የለውጥ ጉዞና ተግባርን መፈጸም እንጂ ታሪክ ማውራት የማይቀናው ይህ ትውልድም ብዙም ያልተጻፈለት ነው። ይህ የለውጥ ንቅናቄ ለበርካታ ክፍለ ዘመናት በማሽቆልቆል ጉዞ ውስጥ የኳተነችውን ሀገራችን ኢትዮጵያን ደረጃ በደረጃ ዓለምን በእጅጉ ማነጋገር የቻለ ፈጣን እድገት እንድታስመዘግብ አድርጓታል። ንቅናቄው መጀመሪያ ላይ የለውጥ እንቅፋት የነበረው የደርግን አገዛዝ በከባድ ትግል አስወግዷል። ቀጥሎም አገሪቱ ከሩብ ምዕት ዓመት በላይ የዘለቀና ያልተቋረጠ እድገት እንድታስመዘግብ አድርጓታል። ኢትዮጵያ ከጥቂት ዓመታት ስኬታማ የለውጥ ሂደት በኋላ እጅግ የሚያስጎመጅና የሚያሳሳ እንዲሁም በጣም የሚያሳስብና የሚያስፈራ ሁኔታዎች ተዳብለው የሚገኙባት ሀገር ሆናለች። በአንድ በኩል ለዓመታት በተካሄደው ልማታዊ ጥረት ወደ ዋናው የትራንስፎርሜሽን አዙሪት ለመግባት የሚያስችላት አወንታዊ የተከማቸ አቅም ወይም critical mass ፈጥራለች። ኢትዮጵያ እጅግ ብዙ የመልካም ዕድል መስኮቶች የከፈተችና በሚያስጎመዥ የታሪክ ምዕራፍ ላይ የምትገኝ መሆኗ ከማይጠበቁ ወገኖች ሳይቀር የተመሰከረላትም ሆኗል። ይህ የሳንቲሙ አንድ ገጽታ ነው። የሳንቲሙ ሌላኛው ገጽታ ደግሞ ኢትዮጵያ ለጊዜውም ቢሆን ከመልካም ዕድሎቿ ጎን የሚያስፈራ ሁኔታ የሞላባት ሀገር መሆኗ ነው። የተከማቸውን አዎንታዊ አቅም ሊያመክኑ የሚችሉ ነባርና አዳዲስ ችግሮች እየተጋረጡባትም አገር ነች። በመሆኑም የመልካም ዕድል መስኮቶች የተከፈቱባት ብቻ ሳትሆን ፈጥነው ሊዘጉ የሚችሉባትም ሀገር ነች። ፈረንጆቹ የመልካም ዕድል መስኮቶች የሚሏቸው አብዛኛውን ጊዜ ጠበብ ብለው የሚከፈቱ እድሎች ወይም ቅድመ ሁኔታዎች ናቸው። በጥንቃቄ፣ በብስለትና በብቃት ካልተጠቀሙባቸው በስተቀር ከተከፈቱበት በላቀ ፍጥነት ሊዘጉ የሚችሉና አንዴ ከተዘጉ ደግሞ እንደገና እስኪከፈቱ ድረስ ሌላ ዘመን የሚጠብቁ ሊሆኑ ይችላሉ። ይህ በብዙ አገሮች በግልጽ የታየ ነው። ኢትዮጵያም ከዚያ ብዙ አልራቀችም። የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ "ኢትዮጵያ ከጫካው ገና አልወጣችም፣ we are not yet out of the woods" በማለት ደጋግሞ ይገልጹት እንደነበረው በኢትዮጵያ የመልካም ዕድል መስኮቶች የተከፈቱት በጅምር ደረጃ ነው። ስለሆነም በተከፈቱት እድሎች በብቃት እየተጠቀሙ ሌሎች አዳዲስ መስኮቶች በብዛትና በስፋት መክፈት ይገባል። የመልካም ዕድል መስኮቶችን የሚያጠቡ የመልካም አስተዳደር እጦት፣ የሙስና መስፋፋት፣ በትንሹ ድል የመኩራራትና ለችግሮች ደንታቢስ የመሆን እንዲሁም በብሔርተኝነት ጭንብል እየተሸፈኑ ያለአንዳች ጠያቂነት ያሻህን የመስራት አዝማሚያዎች በጥብቅ ማስወገድ ይጠይቃል። በተፈጠሩት ቅድመ ሁኔታዎችና መልካም ዕድሎች በብቃትና በአስተዋይነት መጠቀም መቻል ወይም አለመቻል ቀጣዩ መልካም ዘመን እውን እንዲሆን ወይም እንዳይሆን የሚያደርጉ ይሆናሉ። ልክ እንደ ኢትዮጵያ ሁሉ በሁለቱም አቅጣጫ ይህን የመሰለ አቅም የፈጠሩና ያጋጠሟቸውን ችግሮች በብስለት እየፈቱ መልካም ዕድሎችን ለማስፋት የቻሉ አገሮች ወዳሰቡትና ወደ ተመኙት ከፍታ ወጥተዋል። በአንድ ወይም በሌላ ምክንያት ይህን አቅምና መልካም ዕድል ያባከኑ ሁሉ ደግሞ ባለህበት እርገጥ ከማለት ጀምሮ እንደ ቱኒዚያ፣ ዩጎዝላቪያ ለከባድ ውድመትና መመሰቃቀል ተዳርገዋል። ሁለቱ ሀገሮች ልክ እንደ ኢትዮጵያ ሁሉ ረዘም ላሉ ዓመታቶች ከፍተኛ የእድገት ምጣኔ እያስመዘገቡ እየተጓዙ ቢሆንም በከፈቱት የመልካም ዕድል መስኮት በዘላቂነት መጠቀም ባለመቻላቸው ለቀውስና መመሰቃቀል መዳረጋቸውን ያለፍንበት ሩብ ምዕተ ዓመት ታሪክ የመዘገበው ነው። ኢህአዴግ የአገሪቱን ዕድል ከማንም በላይ በህዝቦቿ መወሰን እንዳለበት አምኖ በተግባር እያዋለ እንደመጣው ሁሉ ፈተናዎቹም ሆኑ መልካም ዕድሎች ከህዝቡ ሊደበቁ አይገባም። ኢህአዴግ ህዝብን ይዞና በህዝብ ተማምኖ መልካም ዕድሎችን እየፈጠረና እየተጠቀመ ፈተናዎቹንም እያለፈ የተጓዘ ድርጅት ነው። የዛሬ መልካም ዕድሎችና ፈተናዎች እንደ ትናንቱ ሁሉ ህዝብ በግልጽነት ሊመክርባቸውና እጅ ለእጅ ተያይዞ በመረባረብ ሊፈታቸው ከቻለ ሀገራችን ኢትዮጵያ እንደገና ወደ ሌላ እድገት ከፍ እንደምትል ይታመናል። ስለዚህ ከፓርቲው በተጨማሪ የሁሉንም የህብረተሰብ ክፍሎች ተሳትፎ በማረጋገጥ ህዝባዊ አቅምን በመጠቀም የሚፈቱት ችግሮችንም ሆኑ ጥቅም ላይ የሚውሉት የተከማቹ አዎንታዊ አቅሞች ግልጽ ውይይት ሊካሄድባቸው ይገባል። አቶ በረከት ስምዖን በእርግጥ ትክክልም ነብይም ነበሩ ማለት ይቻላል። ዛሬ ላይ የኢትዮጵያ መልካም ዕድሎች ሁሉ ተዘግተው ዜጎች የደህንነት ዋስትና አጥተው በፍርሃት የሚንቀሳቀሱባት ሀገር ሆናለች። አቶ በረከት ስምዖን በእርግጥ በዚህ ደረጃ የወደሱት ድርጅት ኢህአዴግን ፈርሷል። ህወሓት መቀሌ መሽጎ ጦርነት ከፍቶ ተሸንፏል። ብአዴን ደግሞ በለመደው ተለጣፊነት ከኦህዴድ ተለጥፎ በመጥፋት ላይ ነው። የብአዴን ግዛት የነበረው የአማራ ክልልም የጦር ቀጠና ሆኗል። ከብአዴን ሰዎች መካከል ጉምቱ አቶ ደመቀ መኮንን ስልጣናቸውን አጥተው የቁም እስረኛ ሆነዋል። ሌላው አቶ ገዱ አንዳርጋቸው ታጋይ ሆነው ይልቁንም ከፋኖ ኃይሎች ዘንድ ስልጣን ለማግኘት ተፍ ተፍ ሲሉ መታየት ጀምረዋል። አቶ ንጉሱ ጥላሁን ደግሞ ወደ ውጭ መውጣት አትችልም ተብለው የኤሌክትሮኒክስ እቃዎቻቸው ተወስደውባቸው ምርመራ ተጀምሮባቸዋል። አቶ በረከት ስምዖን በእርግጥ ትክክል ነበሩ። እሳቸውም ቢሆን 4 ዓመታትን ታስረው ከተፈቱ በኋላ ደብዛቸውን አጥፍተው መኖርን መርጠዋል። ዛሬ ላይ ቢጠየቁ ኢትዮጵያ መልካም ዕድሎቿን አባክናለች የሚል ምላሽ ይሰጡ ይሆን በሚል የዛሬውን መሰናዷችን በዚሁ ቋጨን። ለዛሬ በዚህ አበቃን። ቸር ያገናኘን።